በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የቅዱስነታቸው አቡነ ሺኖዳ ሶስተኛ የግብጽ ኦርቶዶክስ ቤተክርስቲያን ፓትርያርክ ስብከት።
السيد المسيح بيقول: اسهروا وصلوا لئلا تقعوا في تجربة. اسهروا. مفروض ان الانسان يسهر على خلاص نفسه.
ኢየሱስ ክርስቶስ እንደዚህ አለ፣ እየጸለያችሁ ትጉ፣ ወደ ፈተና እንዳትገቡ። የሰው ልጅ ሁሌ ነፍሱን እንዲያድን መትጋት አለበት። በተጨማሪ ምን ይላል? ትጉ፣ ጌታችሁ በምን ሰዓት እንደሚመጣ አታውቁምና። ስለዚህ ከኛ የሚጠበቀው እንድንተጋ ነው። ይህ ትእዛዝ የኢየሱስ ክርስቶስ ትእዛዝ ነው። ቅዱስ ጴጥሮስ ምን ይላል? ትጉ፣ ምክንያቱም ጠላታችሁ ሰይጣን ልክ እንደ አንበሳ እያገሳ ይዞራል፣ የሚውጠውን ነገር እየፈለገ። የታዘዝነው ትእዛዝ ሁሌ ትእዛዛችንን መጠበቅ እንዳለብን እና በተጨማሪ ኢየሱስ ክርስቶስ ይህን ጉዳይ ሲያነሳው ጌታቸው ሲመጣ ተግተው የሚያገኛቸው አገልጋዮች ብፁዓን ናቸው፣ ምክንያቱም ጌታቸው ሲመጣ ተግተው ይጠብቁታልና። እናም እንደዚህ ይላል፣ ድንገት ጌታቸው ሲመጣ ተኝተው እንዳያገኛቸው። ተኝታችሁ ማለት ራሳችሁን ሳትጠብቁ ስትቀሩ ነው። ምንም አታስተውሉም። ልክ አንድ ሰው ዝምታ ልቡን ሲሰርቀው፣ በዓለም ችግር ሲከበብ ራሱን አያስተውልም፣ የት እንደሆነ አያውቀውም። ስለዚህ ትጉ እና ነቃ በሉ፣ ሌሊቱን በሙሉ ትጉ። ምክንያቱም ኢየሱስ ክርስቶስ መትጋት ያልቻሉትን ደቀ መዛሙርት ተቆጣቸው። እናም እንደዚህ አላቸው፣ አንዲት ሰዓትስ እንኳ ከኔ ጋር መትጋት እንዲህ ተሳናችሁን? ይሄ ቃል ለአካል መትጋት ብቻ ሳይሆን ለመንፈስም ትጋት ነው። መትጋት ደግሞ ከእግዚአብሔር ባህሪያት አንዱ ነው። ስለ እግዚአብሔር እንዲህ ይባላል፣ አይደክመውም እናም አይተኛም። እግዚአብሔር ሁሌ እንደተጋ ነው ለልጆቹ ብሎ። የአካል መትጋት ነፍስንም እንድትተጋ ያግዛታል። ይሄ ደግሞ የሰው ልጅ ከእግዚአብሔር ጋር መትጋት አለበት። ምክንያቱም አንዳንድ ሰዎች ከሰይጣን ጋር ነው የሚያመሹት። አንዳንድ ሰዎች በምሽት ክበቦች ያመሻሉ፣ በዳንስ ቤቶች። አንዳንድ ሰዎች ራሳቸውን እየበደሉ ይተጋሉ። ይሄ ደግሞ ትክክለኛው መትጋት አይደለም። ትክክለኛው መትጋት ማለት ራሱን ለማዳን የሚተጋ ሰው ነው። ምሽቱን ከእግዚአብሔር ጋር እያሳለፈ። መጽሐፍ ቅዱስ እንደዚህ ይላል፣ ቅዱሳን ሆይ በሌሊት እጆቻችሁን ከፍ ከፍ አድርጉት እና እግዚአብሔርንም ባርኩት፣ እግዚአብሔርም ይባርካችኋል። ከጽዮን ምድርና ሰማይን የፈጠረ እግዚአብሔር። ስለዚህ ኢየሱስ ክርስቶስ እንደዚህ ተባለ። ሌሊቱን በሙሉ በጸሎት ነበር የሚያሳልፈው። ሌሊቱን በደብረ ዘይት ተራራ ሲተጋ ያድር ነበረ። ምሽቱን ከአባቱ ጋር ያሳልፍ ነበረ። የሚያምር ሌሊት፣ ጸጥ ያለ ሌሊት፣ የሰው ጣጣ የማይታይበት ሌሊት። ምክንያቱም በቀን ማንኛውም ሰው ከሰው ጋር የሚያደርገው ግንኙነት ሊያበሳጨው ይችላል፣ በንግግራቸው፣ በጥያቄያቸው፣ በችግራቸው፣ በጩኸታቸው። ነገር ግን ሲመሽ የሰው ልጅ ከእግዚአብሔር ጋር ለብቻው ይሆናል። እግዚአብሔር ጨረቃና ከዋክብትም ዝም ብሎ አልፈጠራቸውም። የፈጠረበት ምክንያት ለእናንተ ነው። እንደዚህ አለ፣ ፀሐይ ቀንን እንዲመግብ፣ ጨረቃና ከዋክብት ሌሊትን እንዲመግቡ ከዋክብትን የፈጠረበት ምክንያት ከእናንተ በፊት እግዚአብሔር ክብርና ምስጋና እንደነበረው ኋላም ለእግዚአብሔር ክብርን እንድንሰጥ ነው። እና የእጁን ስራ እየነገረን ነው። ሰማያት ለእግዚአብሔር ስም እየሰገዱ፣ በጣም የሚገርም ፍጥረት ነው። ከዋክብት ለእግዚአብሔር ስም ሲሰግዱ እኛ ግን ዝም እንላለን። ይህን ቆንጆ ሌሊት ሰው ነው ያበላሸው እና ቁንጅናውን አጠፉት። ለጩኸታቸውና ለራሳቸው ፍላጎት አደረጉት። እናንተ የተባረካችሁ ግን ሌሊትን ጓደኛችሁ አድርጉት። ምክንያቱም ቀኑ ሲነጋ ጥሩ መንገድ እንድትይዙ። አንድ ሰው በጸሎት የሚተጋ ከሆነ ቀኑ ሲነጋ በደል አይሰራም። ምክንያቱም ከሌሊቱ የወሰደው በረከት ከቀን ፍልሚያዎች ያግዘዋል። ስለዚህ የሌሊት ጓደኞች ብትሆኑ ይሻላችኋል። ሌሊትን የእናንተ አጋዥና ከእግዚአብሔር ጋር እንዲያቀርባችሁ ለምኑ። ወስብሐት ለእግዚአብሔር።